ቋንቋ አካዳሚ።
ሰላም ሰላም ውድ የቋንቋ አካዳሚ ቤተሰቦች እንደምናችሁ። ዛሬም በአዲስ ቪዲዮ ተገናኝተናል። በዛሬው ቪዲዮ ላይ ጥሩ ትምህርት ትወስዱበታላችሁ ብዬ ያሰብኩትን content ይዤላችሁ ቀርቤያለሁ። ለቋንቋ አካዳሚ አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። እንዲሁም ለሌሎች እንዲደርሳቸው like፣ share በማድረግ ይተባበሩን። በምናስተምራቸው ትምህርቶች ላይ በኦንላይን መማር የሚፈልግ በሀገር ውስጥ የሚሆን በውጭ ሀገር ላላችሁ በኦንላይን እናስተምራለን። ሶስቱንም አማርኛም እንግሊዘኛም ሂሳብንም ጨምሮ የምናስተምር ይሆናል። ስለዚህ በውስጥ መስመር እያወራችሁን እየደወላችሁ መማር ትችላላችሁ። በወር ሀሳብ አስተያየት ካላችሁ በ comment section ላይ አስቀምጦልኝ። ቀጥታ ወደ ዛሬው ትምህርት እንለፍ። በዛሬው ቪዲዮ የምናየው ይህ part 4 ወይንም ደግሞ ክፍል 4 የአማርኛ ፊደል ጥናት ትምህርታችን ነው። ከዚህ በፊት ያሉትን ካላያችሁ እስከ part 3 ወይንም እስከ ክፍል 3 ያሉትን ወደ ኋላ ተመልሳችሁ ማየት ትችላላችሁ። ክፍል 4ን የምናየው አራት ፊደላትን ነው። የሀ፣ ነ፣ ኘ እና አ የሚባሉ አራቱን ፊደላቶች በዛሬው ቪዲዮ ላይ አሳያችኋለሁ። ቀጥታ ወደ ፊደላቶቹ። የመጀመሪያው ፊደል ሀ ነው። የሃን ፊደል ከ1 እስከ 7 ያሉትን እንጠራለን። አንደኛው የሃ ፊደል ሀ፣ ሀ፣ ሀ። የሃ ሁለተኛው ፊደል ሁ፣ ሁ፣ ሁ። ሶስተኛው ሂ፣ ሂ፣ ሂ። አራተኛው ሃ፣ ሃ፣ ሃ። አምስተኛው ሄ፣ ሄ፣ ሄ። ስድስተኛው የሃ ፊደል ህ፣ ህ፣ ህ። ሰባተኛው የሃ ፊደል ሆ፣ ሆ፣ ሆ። ከአንደኛ እስከ ሰባተኛ ያሉትን በተከታታይና በመደዳ ስንጠራቸው ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። ይህን ይመስላል ማለት ነው። እሺ ወደ ሁለተኛው ፊደል እንግባ። ከሀ የሚቀጥለውን ፊደል ለማለት ነው። ከሀ የሚቀጥለው ነ ነው። የነ ከአንደኛ እስከ ሰባተኛ ያሉትን ፊደላቶችን ስንጠራለት የአንደኛው ነ፣ ነ፣ ነ። ሁለተኛው ኑ፣ ኑ፣ ኑ። ሶስተኛው ኒ፣ ኒ፣ ኒ። አራተኛው ና፣ ና፣ ና። አምስተኛ ኔ፣ ኔ፣ ኔ። ስድስተኛ የነ ፊደል ን፣ ን፣ ን። ሰባተኛው የነ ፊደል ኖ፣ ኖ፣ ኖ። የነ ፊደሎች ከአንደኛው እስከ ሰባተኛ ያሉትን በተከታታይ ስንጠራ ነ፣ ኑ፣ ኒ፣ ና፣ ኔ፣ ን፣ ኖ። ይሄን ይመስላሉ ማለት ነው። ቀስ እያልኩላችሁ እየደጋገምኩኝ እየጠራሁ ያለሁት አብራችሁኝ እያላችሁ እንዲያዝላችሁ በማሰብ ነው። ስለዚህ አብሮ ደጋግሞ ደጋግሞ ማለቱ በጣም ይጠቅማል፣ ወይንም እንዲሸመደድል በቀላሉ እንዲሸመደድና እንዲያዝልን ይረዳናል ማለት ነው። እሺ ከነ የሚቀጥለው የኘ ፊደል ነው። የኘ ፊደል አንደኛው ከ1 እስከ 7 ያሉትን ስንጠራ አንደኛው ኘ፣ ኘ፣ ኘ። ሁለተኛው ኙ፣ ኙ፣ ኙ። ሶስተኛው የኘ ፊደል ኚ ኚ ኚ። አራተኛው ኛ ኛ ኛ። አምስተኛው ኜ ኜ ኜ። ስድስተኛው የኘ ፊደል ኝ ኝ ኝ። ሰባተኛው የኘ ፊደል ኞ ኞ ኞ። ከአንደኛው እስከ ሰባተኛው ያሉትን በተርታ ስንጠራ ኘ፣ ኙ፣ ኚ፣ ኛ፣ ኜ፣ ኝ፣ ኞ። ትንሽ የኘ ፊደል ለአጠራር ድምፅ ላይ ከበድ ይላል ከሌሎቹ አንጻር። ስለዚህ እስኪ አመሳስላችሁ ለመጥራት ሞክሩ። ከኘ የሚቀጥለው የአ ፊደል ነው። የአን ፊደል ከአንደኛው እስከ ሰባተኛው ያለውን ስንጠራ አንደኛውን አ አ አ፣ ሁለተኛው የአ ፊደል ኡ ኡ ኡ፣ ሶስተኛው የአ ፊደል ኢ ኢ ኢ፣ አራተኛው የአ ፊደል አ አ አ፣ አምስተኛው የአ ፊደል ኤ ኤ ኤ፣ ስድስተኛው የአ ፊደል እ እ እ፣ ሰባተኛው የአ ፊደል ኦ ኦ ኦ። ስለዚህ ከአ እስከ ኦ ያሉት ይህን ይመስላሉ ማለት ነው። እንጥራ አንድ ላይ፦ አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ። ለዛሬ የያዝናቸው አራቱ ፊደላቶች እነዚህ ነበሩ። So የሃን፣ የነ፣ የኘ እና አ የሚሉ አራቱን ፊደላቶች በአግባቡ ለማየት ሞክረናል። ደጋግሞ በማለት ደጋግሞ በመጻፍ በቀላሉ መልመድ ይቻላል። ይህ ክፍል 4 የቋንቋ ጥናት ትምህርታችን ነው። እንዲሁም በቋንቋ አካዳሚ አማርኛን፣ እንግሊዘኛን፣ ሂሳብን የምናስተምርበት የዩቲዩብ ቻናላችን ነው። ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። ለሌሎች እንዲደርሳቸው like፣ share በማድረግ ደግሞ ትተባበሩን ዘንድ እንጠይቃለን። በቀጣይ ቪዲዮ እስክንገናኝ ድረስ መልካም ቆይታ።